እግዚአብሔር አምላክ በአምሳሉ የሰራችሁ ደግሞም በክርስቶስ ኢየሱስ ልጆቹ እንድትሆኑ ከነገድ ከቋንቋ ከዘር ሁሉ የዋጃችሁ የእግዚአብሔር ልጆች በያላችሁበት እንዴት ናችሁ? የዘላለም አምላክ ለዘላለም ስሙ የተመሰገነ ይሁን። ደግሞ ይሄን ቀን በፊቱ እንድናሳልፍ ስለፈቀደልን እጅግ አብዝተን እናመሰግነዋለን። በያላችሁበት እግዚአብሔር አምላክ በቃሉ አማካኝነት ወደ ልባችሁ እንዲደርስ ጸሎትና ልመናዬ ነው። ዛሬ አብረን የምንመለከተው የእግዚአብሔር ቃል ርዕስ ያሳዳጁም የተሳዳጁም አምላክ ይላል። ጸሎት አድርገን እንጀምራለን። እንጸልይ። እግዚአብሔር አምላካችን ሆይ ምድርን ፈጥረህ እንዲሁ ያልተውካት ሕዝቦቿንም ጌታ ሆይ የምታስተዳድርና የምትቆጣጠር ለዘላለም በዙፋን ላይ ያለ አምላክ ሆይ በዚህ ጊዜ ቃልህን ለማጥናት ሁላችንም በያለንበት አለን። ስለዚህ ጌታ ሆይ የሚሰማን ጆሮ፣ የሚያስተውልን ልብ፣ ደግሞም ጌታ ሆይ ሰምቶ የሚታዘዝን አእምሮ እንድትሰጠን እኛነታችንን ራሳችንን አሳልፈን እንሰጣለን። የሚኖረንን ጊዜ ሁሉ በስምህ ባርክልን። እግዚአብሔር መንፈስ ቅዱስ ሆይ አስተምረን። በክርስቶስ ኢየሱስ ስም አሜን። ዘጸአት ምዕራፍ 2 ቁጥር 23 እንደዚህ ይላል። ከብዙ ዓመታት በኋላ የግብፅ ንጉሥ ሞተ። ዮሴፍን የሚያውቀው ንጉሥ ማለት ነው። እስራኤላውያንም በባርነት ከደረሰባቸው ግፍ የተነሳ ይጮሁ ነበረ። ከባርነት ቀንበር ለመላቀቅ ያሰሙትን ጩኸት ወደ እግዚአብሔር ደረሰ። ይህ ጥቅስ እንደሚነግረን በእስራኤል ላይ ግፍን የሚያደርገውን በባርነት የሚገዛውን የግብፅን ሀገር እግዚአብሔር ከላይ ሆኖ ተመለከተ። ደግሞም ግፍ የሚደርስበትን ሕዝቡን ቃል የገባለትን ለአብርሃም፣ ለይስሐቅ፣ ለያዕቆብ ቃል የገባለትን ያንን ኪዳኑን እግዚአብሔር አስታወሰ። እናም እግዚአብሔር የማንቂያ ደውል ለግብፃውያንም ለእስራኤላውያንም አሰማ። ሕዝቤ ብሎ ለሚጠራውም ደግሞም በባርነት ባሪያ አድርጎ ለሚገዛው ለዛ ሕዝብ እግዚአብሔር ሙሴን ላከ። ለግብፃውያን በዮሴፍ አማካኝነት ራሱን ገልጾ የነበረውን ማንነቱን እንደገና ለማስታወስና ከጣዖት አምልኳቸው እንዲመለሱ ለማድረግ ግብፃውያንን እንደገና ጎበኘ። ለእስራኤል ደግሞ የረሱትን የአባቶቻቸውን አምላክ እግዚአብሔርን ከ430 ዓመት በፊት ወደ ግብፅ እንዲወርዱ የፈቀደውን አምላክ እንደገና የማወቅ የማምለክና የመከተልን እድል እግዚአብሔር አቀረበ። ከአምላክ ዘንድ ይህ ጥሪ ለግብፃውያንም ለእስራኤላውያንም ይገለጽ ዘንድ እግዚአብሔር ባሪያውን ላከ። በግብፅ ምድር ላይ ምንም አይነት መቅሰፍት ከመውረዱ በፊት ጥያቄ ቀረበ፣ ለሁለቱም ማለት ነው። ለእስራኤል ነፃ ልትወጣ ነው የሚል የባርነት ጊዜ አብቅቷል፣ ሕዝቤ ሆይ ነፃ ላወጣችሁ ነው ተዘጋጁ የሚል፣ ለሌሎቹ ሕዝቦች ወይም ለግብፃውያን ደግሞ ያደረጋችሁት ልክ አይደለም፣ ግፍ ይበቃል፣ ጭቆናው ይበቃል፣ ፍትህን አድርጉ፣ ፍትህን ባታደርጉ ግን ከላይ የሚያይ አምላክ የዓለማት ሁሉ ገዢ አለ ብሎ ከአመፃቸው ነፃ ለማውጣት ድምፁን አሰማ። የሁለቱም ህዝቦች ልብና ጆሮ ግን አምላክን ለመስማት ዝግጁ አልነበረም። በጣዖት አምልኮና ግፍ በማድረግ የጠገበው ህዝብና በባርነት ደግሞ 430 ዓመት የኖረ ህዝብ የመለኮትን እቅድ በቀላሉ በቃል ብቻ ማስተዋል አልቻለም። የተቀረጸን ምስል እያየ የሚያመልክ የነበረ ባሪያና አሳዳሪ የማይታየውን አምላክ ዘላለማዊውን እግዚአብሔር ማየት አቃተው። ስለዚህ አይቶ መራመድ ለሚፈልግ ህዝብ ምልክት እንዲሆን፣ ለግብፃውያን የአይን መክፈቻ እንዲሆን ተአምር በፈርዖን ቤተ መንግስት ተከናወነ። ዘጸአት ምዕራፍ 4 በእስራኤላውያን ዘንድ እግዚአብሔር ራሱ እንዴት እንደገለጠ እንዲህ ይነግረናል። ዘጸአት ምዕራፍ 4 ከ28ኛው ቁጥር ጀምረን ስናነብ ሙሴም እግዚአብሔር እንዲናገር የላከውን ቃል በሙሉና እንዲፈጽማቸው ስላዘዛቸው ተአምራት ምልክቶች ሁሉ ለአሮን ነገረው። ሙሴና አሮን ሄዱና የእስራኤልን ሕዝብ አለቆች በአንድነት ሰበሰቡ። አሮንም እግዚአብሔር ለሙሴ የነገረውን ቃል በሙሉ ነገራቸው፣ ተአምራቱንም በሕዝቡ ፊት አደረገ ይላል እግዚአብሔር ቃል። 31ኛው ቁጥር ሕዝቡም አመኑ፣ እግዚአብሔር ስለ እነርሱ የሚገደው መሆኑንና መከራቸውንም ማየቱን በሰሙ ጊዜ ተንበረከኩ፣ በስግደትም አመለኩት ይላል። ስለዚህ እግዚአብሔር ሕዝቡን ለማውጣት እንደቆረጠ ለማሳየት በፊታቸው አሮንና ሙሴ ቆመው እግዚአብሔር ምልክት እንዲሆን የፈቀደውን ተአምር እግዚአብሔር በሕዝቡ ፊት አደረገ።
ዘጸአት ምዕራፍ 7 ደግሞ በፈርዖን ቤተ መንግስት የተደረገውን ተአምር እግዚአብሔር ራሱን እንዴት እንደገለጠ ያስረዳናል። ዘጸአት ምዕራፍ ቁጥር 8 ላይ እንደዚህ ይላል። እግዚአብሔር ሙሴን እና አሮን እንዲህ አላቸው፣ ፈርዖን ተአምር አሳዩኝ ባላችሁ ጊዜ አሮንን እንዲህ በለው፣ በትርህን ውሰድና በፈርዖን ፊት ጣላት፣ ከዚያም እባብ ትሆናለች የሚለውን ተአምር በፈርዖን ቤተ መንግስት ተከናወነ። ከዚያም ቁጥር 11 ከዚያም ፈርዖን ጠቢባኑንና መታተኞቹን ጠራ። የግብፅ አስማተኞች በድብቅ ጥበባቸው ያንኑ አደረጉ። እያንዳንዱ የያዙትን በትር ጣሉ፣ እባብም ሆነች። ነገር ግን የአሮን በትር የእነርሱን በትር ዋጠች። ስለዚህ የእግዚአብሔር ታላቅነት በዚህ ታወቀ። ቁጥር 13 ሆኖም የፈርዖን ልብ ደነደነ፣ እግዚአብሔር ተናግሮ እንደነበረው አላደመጣቸውም ይላል። እግዚአብሔር የፈርዖን ልብ እንደደነደነ ሲያይ፣ አሁንም በአመፁ ለመቀጠል እንደቆረጠ ሲያይ በፈርዖን ላይ ቀጥታ መቅሰፍትን አላወረደም። ነገር ግን በሚያመልኩት በአባይ ላይ በውሆች ላይ ስልጣን ያለው መሆኑን ለማሳየት እግዚአብሔር ተአምርን አደረገ። ምክንያቱም የውሆች እና የምንጮች የፈሳሾች ሁሉ የውቅያኖሶች ሁሉ አምላክ እግዚአብሔር በሰማይ እንዳለ ለማሳየት ውሃውን ወደ ደም ለወጠ። ዘጸአት ምዕራፍ 7 ቁጥር 19 እንደዚህ ይላል። እግዚአብሔርም ሙሴን አለው፣ አሮንን በትርህን ውሰድና በግብፅ ውሆች ላይ ይኸውም በምንጮች፣ በቦዮች፣ በኮሬዎች፣ በውሆች ማጠራቀሚያዎች ላይ እጅህን ዘርጋ ብለህ ንገረው፣ ወደ ደምም ይለወጣሉ። ከእንጨትና ከድንጋይ በተሰሩ ውሃ መያዣዎችም ውስጥ ሳይቀር በግብፅ ምድር ደም በየቦታው ይሆናል። ሙሴና አሮንም እግዚአብሔር እንዳዘዛቸው አደረጉ። እርሱም በንጉሱና በሹማምንቱ ፊት በትሩን አንስቶ የአባይን ወንዝ ውሃ መታ፣ ውሃውን በሙሉ ወደ ደም ተለወጠ። ቁጥር 25 እግዚአብሔር አባይን ከመታ 7 ቀን አለፈ ይላል። ነገር ግን ፈርዖን ምርጫውን ተጠቅሞ በአመፁ ቀጠለ ማለት ነው ወገኖቼ። ፈርዖን አሁንም ባለማስተዋል በአመፅ በቀጠለ ጊዜ እግዚአብሔር አሁንም ግን የግብፃውያንን ልብ ለማግኘት የፈርዖንንም አመፅ ለማስቆም ሁለተኛ መቅሰፍት መጣ፣ ሶስተኛም ቀጠለ። የፈርዖንና የግብፃውያን አይኖች ግን አልተከፈቱም። እግዚአብሔር ምን ያህል የእነርሱን ልብ ለማግኘት እየጣረ መሆኑን እነዚህ ህዝቦች አልተረዱም ነበር። እግዚአብሔር ግን የበለጠ የግብፃውያንን ልብ ለማግኘት እየጣረ ነበር። እንደ ህዝብ ሊታደጋቸው እየጣረ ነበር። እርሱን እንዲያውቁ እድልን እየሰጣቸው ነበር እንጂማ ከፈለገ ግብፅን አይደለም ዓለማትን ሁሉ እንደ አዲስ ጠቅልሎ መስራት ይችላል። Universe ን ሁሉ የፈጠረ አምላክ እንደገና ጨምቆ መስራት የሚችለው ጌታ የሰዎችን ልብ ለማግኘት የግብፃውያንን ልብ ለማግኘት እጅግ እየጣረ መሆኑን ያስተዋለ ግን አልነበረም። የእነርሱም መዳን በመፈለግ ከነ ኃጢአታቸውና ከጣዖት አምልኳቸው ጋር ይህን ዓለም እንዳይሰናበቱ ለማድረግ ምልክት ሰጣቸው ነበረ። አንድ ሁለት እያለ መቅሰፍቱ ቀጠለ፣ 9 ደረሰ። ፈርዖን ግን በምርጫው ጸና። መጨረሻው 10ኛው መቅሰፍት ምልክት ግን ትውልድን እንኳ ማስቀጠል የሚችል ግብፃውያን እንኳ እንደ ህዝብ እየተዋለዱና ትውልድን እየተካ የመጣው ታላቅ ህዝብ የሚሆኑት በሚያመልኳቸው አማልክት ሳይሆን እግዚአብሔር ልጅን በመስጠቱ መሆኑን የማህፀን ፍሬ ሁሉ ከእግዚአብሔር የተፈቀደ መሆኑን እንዲያስተውሉ የሚያሳይ ነበረ። በዚህ የመጨረሻ መቅሰፍት ከፈርዖን የበኩር ልጅ ጀምሮ የግብፃውያን የበኩር ልጆች በአንድ ምሽት አለቁ። ያኔ የፈርዖን ልብ ደነገጠ። ግብፃውያን ሁሉ ተሸበሩ። ሞት ከአንድ ከጀመረ እንደሚቀጥል በማመን ደግሞም የሚያድናቸው እንደሌለ በማሰብ ስለ ኃጢአቱ ውጤት ስለ ኃጢአታቸውና ስለ አመፃቸው ሳይሆን ነገር ግን ስለ አመፃቸው ውጤት በመደንገጥ ወደ እነርሱ እንደሚደርስ በማሰብ ያን ጊዜ የእግዚአብሔር ክንድ አስደነገጣቸው። በውሃ ላይ በተደረገ ተአምር፣ በሰብል ላይ ደግሞ በረዶ ወርዶ በከብቶች ላይ ብዙ ተአምራትን እስከ 9 በተደረገው እምቢ ያለው ህዝብ አሁን ግን ትጥቁን ፈታ። ያላቸው የአመፅ ጉልበት እዚህ ድረስ ብቻ እንደሆነ ግብፃውያን ተረዱ። ይህ ምድራዊ ህይወት ከሚያመልኳቸው አማልክት የተቸረ እንዳልሆነ ተረዱ። ይህን ቢያስተውሉና ቢረዱም ግን እግዚአብሔርን እንደ አምላክነቱ ሊያከብሩት ፈቃደኞች አልነበሩም። ክንዱን ለገለጸላቸው አምላክም ምላሽ መስጠት አልፈለጉም። ልክ እንደ ባቢሎን ንጉስ ቤልሻዛር የሆነው እንደዛው ነበር። ዳንኤል ምዕራፍ 5 ከ22ኛው ቁጥር ጀምረን ስናነብ ቤልሻዛር በናቡከደነፆር ሕይወት ውስጥ የሆነውን ነገር ሁሉ እያወቀ እንዲህ ነበር ያደረገው። ዳንኤልም ማስጠንቀቂያውን የሰጠው እንደዚህ ነበረ። በተፈረደበት ፍርድ ላይ ያን የተጻፈውን ጽሑፍ እግዚአብሔር ለምን እንደዛ እንደጻፈ ሲነግረው እንዲህ ነበር ያለው። ከቁጥር 22 ጀምረን ዳንኤል ምዕራፍ 5 እናነባለን። ቤልሻዛር ሆይ አንተ ልጅ ሆነህ ይህን ሁሉ ብታውቅም ራስህን ዝቅ አላደረክም። ይልቁኑ በሰማይ አምላክ ላይ በመታበይ ራስህን ከፍ ከፍ አደረግህ። የመቅደሱን መጠጫዎች አስመጣህ። አንተና መኳንንቶችህ ሚስቶችህና ቁባቶችህም የወይን ጠጅ ጠጣችሁባቸው። ማየት መስማት ማስተዋልም የማይችሉትን የብርና የወርቅ የናስና የብረት የእንጨትና የድንጋይ አማልክት አመሰገንክ። ሕይወትህንና መንገድህን ሁሉ በእጁ የያዘውን አምላክ ግን አላከበርከውም ይላል። አዎ ግብፃውያንም የሆኑት እንደዚሁ ነበር። ያን ሁሉ ነገር ያደረገው አምላክ ደግሞም የግብፃውያንም በኩር ልጆች እግዚአብሔር በሞት ሲቀጣ ሕይወታቸው እንኳ በእርሱ እጅ እንደሆነ እንዲያስተውሉ ነበረ። ነገር ግን ልክ እንደዚህ ንጉሥ ሁሉ የግብፅ ንጉሥ ፈርዖንም ግብፃውያንም የእግዚአብሔር የተገለጠውን ክንድ ለማስተዋል ፈቃደኞች አልነበሩም። እግዚአብሔር የላከውን መልእክት ያደረገውንም ተአምር ግብፃውያንም ሆኑ እስራኤላውያን ሊያስተውሉ ፈቃደኞች አልነበሩም። እስራኤል ባርነቱ ስለሰለቸው ስጋዊ ስቃዩ ስላስመረረው እንጂ ከግብፅ የወጣው የግብፃውያንን የጣዖት አምልኮ በልቡ ተክሎ ነበረ ከግብፅ የወጣው። ስለዚህ እግዚአብሔር ለሁለቱም ምልክት ሰጠ። ለነፃ ወጪውም ደግሞም በባርነት ለሚገዛው ሕዝብም እግዚአብሔር ክንዱን ገለጠ። ነገር ግን ያስተዋለው አልነበረም። እናም ታሪኩ እንደሚነግረን በመጨረሻው ምልክትና በመጨረሻው መቅሰፍት ፈርዖን እና ግብፃውያን እጃቸውን ሰጡ። ከበኩር ልጅ ከጀመረ አንድ እያለ ይወርዳል ብለው በመስጋት እስራኤልን ይሂድ ለቀነዋል አሉ። ስለዚህ ፈርዖንም ግብፃውያንም እግዚአብሔር የሰጣቸውን እርሱን የማወቅ እድል፣ ለእርሱ የመስገድን እድል፣ እግዚአብሔርን አውቆ የማምለክ እድል እምቢ ብለው እስራኤልን ይሂድ አሉት ግብፃውያን። ዘጸአት ምዕራፍ 12 እንደዚህ ይላል። ከ31ኛው ቁጥር ጀምረን አብረን ስናነብ ፈርዖን ሙሴንና አሮንን ሌሊት አስጠርቶ እንዲህ አላቸው፣ ተነሱ እናንተና እስራኤላውያን ከሕዝቤ መካከል ውጡ፣ ሂዱ፣ በጠየቃችሁ መሰረት እግዚአብሔርን አምልኩ። እንዳላችሁም የበግና የፍየል መንጋዎቻችሁን የቀንድና የጋማ ከብቶቻችሁን ይዛችሁ ሂዱ፣ እኔንም ባርኩኝ። ግብፃውያን አገራቸውን በአስቸኳይ ለቀው እንዲወጡላቸው እስራኤላውያንን አጣደፏቸው፣ አለበለዚያማ ሁላችንም ማለቃችን ነው አሉ ይላል የእግዚአብሔር ቃል። 41ኛውን ቁጥር አለፍ ብለን ስናነብ ልክ 430 ዓመት በተፈጸመ ዕለት የእግዚአብሔር ሰራዊት ሁሉ ከግብፅ ለቆ ወጣ። እግዚአብሔርም በዚች ሌሊት እነርሱን ከግብፅ ለማውጣት ዘብ የቆመበት በመሆኑ ለሚቀጥሉት ትውልዶች ሁሉ እግዚአብሔርን ያከብሩ ዘንድ በዚያች ሌሊት እስራኤላውያን ሁሉ ዘብ መቆም ይኖርባቸዋል። ይህ ክፍል እንደሚነግረን እስራኤልም ከግብፅ ጉዞ ጀመረ። ምዕራፍ 13 17ኛውን ቁጥር ደግሞ ዘጸአት ስናነብ ፈርዖን ሕዝቡን በለቀቀ ጊዜ አቋራጭ ቢሆንም እንኳ እግዚአብሔር በፍልስጤማውያን ምድር በሚያልፈው መንገድ አልመራቸውም። ጦርነት ቢያጋጥማቸው ሐሳባቸውን ለውጠው ወደ ግብፅ ይመለሱ ይሆናል ብሏልና ይላል። እስራኤላውያን ከግብፅ ቢወጡም ነገር ግን አሁንም ፈርዖን ሐሳቡን አልቀየረም። አሁንም በአመፁ እንደቀጠለ እስራኤልን ለማሳደድ ተነሳ። ዘጸአት ምዕራፍ 14 ቁጥር 5 እንደዚህ ይላል። የግብፅ ንጉሥ ሕዝቡ መሄዳቸው በተነገረው ጊዜ ፈርዖንና ሹማምንቱ ስለ እነርሱ የነበራቸውን ሐሳብ በመለወጥ ምን ማድረጋችን ነው? እስራኤላውያን እንዲሄዱ ለቀቅናቸው፣ አገልግሎታቸውንም አጣን አሉ። ቁጥር 6 ስለዚህ ሰረገላው እንዲዘጋጅለት አደረገ፣ ሰራዊትንም ይዞ ተንቀሳቀሰ። 600 ምርጥ ሰረገሎችን ከሌሎች የግብፅ ሰራዊቶች ጋር ከነጦር አዛዦቻቸው አሰልፎ ተነሳ። ቁጥር 9 ግብፃውያን ይኸውም የፈርዖን ፈረሶችና ሰረገላዎች ፈረሶቻችንና እግረኞች ሁሉ እስራኤላውያን አሳደዷቸው። በበዓል ዛፎን አንጻር በባህሩ አጠገብ በፊሃሂሮን ሰፍረው ሳሉ ደረሱባቸው። ይህ ስፍራ እንደሚነግረን የእግዚአብሔር ቃል እንደሚያሳየን ፈርዖንና የፈርዖን ሹማምንቶች እግዚአብሔርን በፍጹም አላስተዋሉትም። በአመፅ በመቀጠል የበለጠ ታወሩ። ልባቸው ከድንጋይ ይልቅ ጠነከረ። በእያንዳንዱ ቅጽበት ከሞት ሩጫቸው ሊያስቆማቸው በልባቸው በር ላይ የቆመውን እግዚአብሔርን ሊያዩትና ሊሰሙት አልወደዱም።
ቃሉ እንደሚነግረን እግዚአብሔር የፈርዖንን ልብ አደነደነ ይለናል። ይህን ሲል ግን የፈርዖንን ምርጫ ጠበቀ ማለት ነው፣ ወይም ምርጫውን አጸናለት ማለት ነው። ሮሜ ሲመልስልን ይህን እግዚአብሔር የፈርዖንን ልብ አደነደነ የሚለውን ነገር ለመመለስ ሮሜ ምዕራፍ 9 ቁጥር 18 ጀምረን ስናነብ እንደዚህ ይላል። ስለዚህ እግዚአብሔር ሊምረው የወደደውን ምሕረት ያደርግለታል፣ ልቡ እንዲደነድን የፈለገውን ያደነድነዋል። ከእናንተ አንዱ ታዲያ እንደዚህ ከሆነ እግዚአብሔር እስካሁን ለምን ይወቅሰናል? ምክንያቱም ፈቃዱን ሊቋቋም የሚችል ማን አለ ይለኝ ይሆናል። ቁጥር 20 ነገር ግን ለእግዚአብሔር መልስ የምትሰጥ አንተ ማን ነህ? ስራ ሰሪውን ለምን እንዲህ ሰራኸኝ ይለዋልን? ወደ ታች ወረድ ብለን ቁጥር 22ን ስናነብ እግዚአብሔር ቁጣውን ለማሳየት ኃይሉንም ለማሳወቅ ፈልጎ የቁጣው መግለጫ የሆኑትን ለጥፋት የተዘጋጁትንም እጅግ ታግሶ ቢሆንስ አስቀድሞ ለክብር ላዘጋጃቸው የምሕረቱን መግለጫዎች ለሆኑት የክብሩን ባለጠግነት እንዲታወቅ ይህን አድርጎ እንደሆነስ። ስለዚህ እግዚአብሔር ፈርዖንን እጅግ ታግሷል ማለት ነው። በብርቱም ሊያገኛቸው ግብፃውያንን ጥሯል እግዚአብሔር። ጦር ሰብቀው በሰረገሎቻቸው ታምነው ለጥፋት እየፈጠኑ እንኳ ከብደታቸው ሊገታቸው ከሞት አፋፍ ሊመለሳቸው ራሱን ሁለት ጊዜ ገልጦላቸው ነበር። የመጀመሪያው ትዕይንት ይሄ ነበረ። ዘጸአት ምዕራፍ 14 18ኛው ቁጥር ጀምረን ስናነብ በፈርዖንና በሰራዊቱ ሁሉ ላይ በከበርኩ ጊዜ ግብፃውያን እኔ እግዚአብሔር እንደሆንኩ ያውቃሉ። ቁጥር 19 ከዚያም ከእስራኤል ሰራዊት ፊት ፊት ሆኖ ሲሄድ የነበረው የእግዚአብሔር መልአክ ተመለሰና ወደ ኋላ መጣ፣ የደመናውም አምድ እንዲሁ ከፊት ተነስቶ ከኋላቸው ቆመ ይላል። ከእስራኤላውያን ፊት ይጓዝ የነበረው የክብር ደመና ወደ ኋላ በመሄድ በግብፃውያንና በእስራኤላውያን መካከል ቆመ። በግብፃውያን በኩል ብርሃን የነበረው ቀን ጨለማ ዋጠው። ከሩጫቸው የገታቸው ኃይል በዚህ ጊዜ እንዲያስተውሉትና ከጥፋታቸው ተመልሰው ንስሐ እንዲገቡ ነበር የእግዚአብሔር ሐሳብ። ለግብፃውያን ሰራዊት የተሰጠው የመጨረሻ ሰዓት እድል ደግሞም ሰውን በግፍ ከመግደል እንዲቆጠቡ ለማድረግ ክልከላውን እግዚአብሔር እያደረገ ነበረ። እንደ እግዚአብሔር እቅድ እና እንደ እግዚአብሔር ሐሳብማ ቢሆን በዚህ ተአምር ምክንያት ከእብደታቸው በቆሙ ነበር። ለእግዚአብሔርም እውቅና በመስጠት እውነትም እግዚአብሔር አምላክ ነው ብለው መስገድ በጀመሩ ነበር። ውድ ወንድሞቼና እህቶቼ፣ በኃጢአት ሰው ሲታወር እየተደረገለት ያለውን ከለላ እግዚአብሔር ለእርሱ እንደቆመለት እንኳን ለማየት የሚያስችል ጉልበት እንኳ ያጣል፣ አይኖረውም። ኃጢአት ራሱ ሁለንተናውን የጋረደው ማንነት በጭራሽ የእግዚአብሔርን ከለላ ሊያስተውል አይችልም። ኃጢአት ሙሉ ለሙሉ ማንነትን ሲያውር እየሆነ ስላለው ነገር ትልቅ አሳማኝ ምክንያት እንኳ ከፊታችን እያለ ማየት ያቅተናል። ያን ለማየት እንኳን እንዳንችል ኃጢአት ያደርገናል። ኃጢአት ማለት በዚህ በግብፃውያን ታሪክ ውስጥ እንደምንመለከተው እውነትን መካድ ነው። እየሆነ ያለውን አይደለም ብሎ መቀበል ማለት ነው። የዚች ምድር ተጋድሎም የሚጠናቀቀው እንዲሁ ነው። ራእይ ምዕራፍ 20 እንደሚነግረን ከቁጥር 2 ጀምረን ስናነብ እርሱም የጥንቱን እባብ ዘንዶውን ማለትም ዲያብሎስን ወይም ሰይጣንን ይዞ 1000 ዓመት አሰረው። 1000 ዓመቱም እስኪፈጸም ድረስ ከእንግዲህ ወዲህ ሕዝቦችን እንዳያስት ወደ ጥልቁም ጣለው፣ ዘጋውም፣ በእርሱም ላይ ማህተም አደረገበት። ከዚያም በኋላ ለጥቂት ጊዜ ሊፈታ ይገባዋል። አለፍ ብለን ቁጥር 5 ስናነብ የቀሩት ሙታን ግን 1000 ዓመት እስኪፈጸም ድረስ ከሞት አልተነሱም። ይህ የመጀመሪያው ትንሣኤ ነው። ቁጥር 7 ሺውም ዓመት ሲፈጸም ሰይጣን ከእስራቱ ይፈታል። በአራቱም የምድር ማዕዘናት ያሉትን ህዝቦች ጎግና ማጎግን እያሳተ ለጦርነት ሊያሰልፋቸው ይወጣል። ቁጥራቸውም በባህር ዳርቻ እንዳለ አሸዋ ነው። እነርሱም ወደ ምድር ሁሉ ወጥተው የቅዱሳንን ሰፈር እና የተወደደችውን ከተማ ከበቡ። ነገር ግን እሳት ከሰማይ ወረደ በላቸው። ለዘመናት የመጽሐፍ ቅዱስን እውነት ከኛ ይበልጥ የሚያውቀው ክፉ እና ሰይጣን ደግሞ የሚወድቁት መላእክት እንኳ በመጨረሻው ሰዓት እንኳ ይህንን እውነታ ለመቀበል ፈቃደኞች አልነበሩም። በኃጢአታቸውና በአመፃቸው ምክንያት ሊፈረድባቸው እንደሆነ እንኳ እያወቁ 1000 ዓመት ከታሰረ በኋላ እንኳ ሊመጣ ያለውን ፍርድ እያወቀ ያንን ነገር ለመቀበል ፈቃደኛ አልነበረም። ጭራሽ ከሚነሱት ከአመፀኞችና ከኃጢአተኞች ጋር ካሳታቸው ጋር በመተባበር ጦርነትን ለማወጅ ይነሳል። በፈርዖንም ላይ የሆነው ይሄ ነው። ግብፅ ንጉስና ሰራዊቱ ከሚያዩት ይልቅ ምናባቸውን ማመን ፈለጉ። ከሚከለክላቸው የእግዚአብሔር ደመና ይልቅ ስሜታቸውን፣ ደግሞም እስራኤላውያን እንደገና በባርነት ለመግዛት ካላቸው ከዛ አመፀኝነትና ጉጉት የተነሳ እግዚአብሔር የሰጣቸውን ከለላ እምቢ ብለው በአመፃቸው ለመቀጠል ወሰኑ። በሌላኛው የደመና ክፍል ቀን በሆነው በእስራኤላውያን በኩል ማለት ነው። ይህን ታምር አስተውሎ በእግዚአብሔር ጥበቃ ተገርሞ ይህ ሕዝብ በመስገድ መገረም ነበረበት። ምክንያቱም ይመራቸው የነበረው ደመና ከፊታቸው መጥቶ ወደኋላ እግዚአብሔር በግብፃውያንና በእስራኤላውያን መካከል ጥበቃና ከለላ ሆኖ ቆሟል። ይህን አስተውሎ ግን የማበረታታቻ ቃል የተናገረው ሙሴ ብቻ ነበረ። እስኪ ያስቡት፣ ታሪኩን ስለምናውቀው እግዚአብሔር ከእስራኤላውያን ጋር እንደሆነ ለማሳየት 9 ተአምራትን እንዳደረገ ቅድም አንብበናል። 10ኛው መቅሰፍት ደግሞ ሊረሱት የማይችሉት ነበር። ጠቦት አረዱ፣ መቃናቸውን የበር ጎበናቸውን ቀቡ። እስራኤል ሁሉ ከሞት ተሸፈነ፣ የግብፅ በኩር ሁሉ ግን አለቀ። በዚህ ተአምር መደምደሚያ ከግብፅ የወጣ ሕዝብ መንገድ ባለበት በትክክለኛው መንገድ ሳይሆን ወደ ቀይ ባህር የየብስ መንገድ በሌለበት ከመራው አምላኩ ወደዛ ከመራው አንድ አዲስ ነገር በማድረግ በእርሱ ላይ ያለንን እምነት ሊያጸና ነው ብሎ በመጠበቅ ለምስጋናና ለዝማሬ ከመዘጋጀት ይልቅ ትናንትና ያደረገለትን ረስቶ ከአምልኮ ይልቅ ትዝ የሚለው ባርነት፣ ሞትና ስቃይ ነው። ስለዚህ እግዚአብሔርን ባለማመናቸው አሁንም ወደ እግዚአብሔር መጮህ ጀመሩ። ውድ አድማጮች፣ የማያምን ልብ እጅግ ከባድ ነው። የተደረገለትን የማይመዘግብና የማያስታውስ ልብ እጅጉን አስቸጋሪ ነው። እስኪ ታሪኩን ወደኛ እንመልሰው። እግዚአብሔር ልጁን ልኮ ከዘላለም ሞት ነፃ ካወጣን፣ በሕይወታችንም በሚገርም ክንዱ ብዙ ተአምራትን በማድረግ እስካሁን እየመራን ከሆነ፣ በሚቀጥለው ጉዟችን መሻገሪያ በሌለበት መንገድ ቢመራን፣ በማይመስል ጎዳና እንሂድ ብሎ እግዚአብሔር ቢያዘን፣ ዞር ብለን ከየት እንዳነሳን እንዴት እንደመራን እና ነፃ እንዳወጣን ትናንትናችንን እናስታውስ። ስለዚህ እናም ከፊታችን ላለው ጉዟችን ለ surprise እንዘጋጅ። ድንገት በሚያደርገው አዲስ ነገር ለአምላካችን ክብርን ለመስጠት ልባችንን እናዘጋጅ። ያን የሚመስል ከለላ፣ ያን የሚመስል ተአምር እግዚአብሔር እያደረገ ሕዝቡ እስራኤል ጭንቀቱ ካሁን አሁን ይህ ደመና ተነስቶ ከለላው ተነስቶ የፈርዖን ሰራዊት ይጨርሰናል ይሆን የሚል ነበረ። ያለማመን ባርነት እግዚአብሔር ያደረገውን እያደረገውም ያለውን መልካም ነገር እንኳ እንዳንደሰትበት እንዳንዘምርበት ያደርገናል። እስራኤላውያን የእግዚአብሔር ሕዝብ በታላቅ ደስታ ሊዘምርበትና ሐሴት ሊያደርግበት የሚችለውበትን ትዕይንት በከንቱ አለፈ። በሰው ልጆች ታሪክ ውስጥ የተደረገው ትልቁ ተአምር እግዚአብሔር አንድያ ልጁን ለመስቀል ሞት አሳልፎ በመስጠት ከኃጢአት ኃይልና ባርነት ከዘላለም ሞት ያስመለጠበት ነው። ይህንን ዓለማትን ሁሉ ያስደነቀ ተአምር ተረድተንና አይተን መደነቅ ካልጀመርን የትኛውም ተአምር ከአእምሯችን ሊያስደንቀው ልባችንን በደስታና በሐሴት ሊሞላው አይችልም። ሰው በመስቀሉ ታሪክ ካልተደነቀ በምንም ሊደነቅ አይችልም ወገኖቼ። ስለኛ በታረደው በግ ልባችን ካልተደነቀ በሌላ በምንም ሊደነቅ አይችልም። የሰው ልጅ መደነቅ ከፈለገ ከክርስቶስ ኢየሱስ ሊጀምር ይገባል። እግዚአብሔር አብ ከሰጠው ስጦታ ሊጀምር ይገባል። ሰው ክርስቶስን ካልታየው ሌላው ነገር ሁሉ ተአምር ሆኖ ሊታየው አይችልም። ስለዚህ በእግዚአብሔር ስራ፣ በእግዚአብሔር አሰራር፣ በእግዚአብሔር ኃይል መደነቅ ከፈለግን ከዋናው ተአምር እንጀምር። ነፃ ከወጣንበት ከዛ አስገራሚ ትዕይንት ከመስቀሉ ታሪክ ከእግዚአብሔር ልጅ እንጀምር። ተጋድሎ ከጀመረበት ደግሞም እግዚአብሔር ስለኛ ካሸነፈበት ከዛ ከመስቀል ታሪክ እንድንጀምር ያንን የክርስቶስ ኢየሱስን ስለኛ የሆነውን ሁሉ ሕይወቱን፣ ሞቱን፣ ትንሣኤውን በማስተዋል መደነቅ እንድንችል እግዚአብሔር ይርዳን። በእርሱ ከተደነቅን ከክርስቶስ ኢየሱስ የተነሳ አምላክ በሕይወታችን የሚያደርገውን ነገር በሚገባ ማስተዋል እንችላለን። ደግሞም እየተገረምን መጓዝ እንችላለን። እግዚአብሔርን በምላሹ በዝማሬ ማምለክ እንችላለን ማለት ነው። ወደ እስራኤላውያን ስንመለስ እስራኤል የተደረገለትን ከለላ ከማየት ከመገረም ይልቅ እግዚአብሔርን ባለማመን ጩኸቱን በሙሴና በአምላኩ ላይ ቀጠለ። እግዚአብሔር ግን ለሕዝቡ የሚያደርገውን ተአምር አሁንም አላቋረጠም። ቀይ ባህር ተከፈለ። የእስራኤል ሕዝብ ግን ባለማመን በፍርሃት ምክንያት የተደረገውን ተአምር ሳያጣጥሙት ካሁን አሁን ፈርዖን ከነሰራዊቱ ይደርስብናል ይሆን ብለው በመቸኮል ተሻገሩ። እግዚአብሔር በሰራው በዛ ታላቅ ስራ ጥቂት እንኳ ሳይደነቁ ለሁለት ተከፍሎ በቆመ ውሃ መካከል እግዚአብሔርን ሳያመልኩት የእግዚአብሔርን ታላቅነት በቀይ ባህር ውስጥ በየብስ ላይ ቆሞ ሳያውጁ በፍጥነት ተሻገሩ። ወገኖቼ፣ ወንድሞቼና እህቶቼ፣ አለማመናችን ብዙ አምልኮዎችን አስቀርቶብን ይሆን? ስንት ጊዜ እግዚአብሔርን የማክበሪያ ወቅቶች በፍርሃታችን ምክንያት ባለማመናችን ምክንያት ቀርተውብን ይሆን? እስኪ ራሳችንን እንጠይቅ። በእውነት ይህ ሆኖ ከሆነ እኔም እናንተም ወገኖቼ እግዚአብሔር ይቅር ይበለን። የእምነት አይነቶቻችን ባለመከፈታቸው ምክንያት እግዚአብሔርን ልናከብረው በሚገባው በዛ ትዕይንት እግዚአብሔርን ሳናከብረው አልፎ ብዙ ጊዜ በሕይወታችን እንደዚህ አይነት ትዕይንቶች አልፈውን ይሆናል። በእስራኤላውያንና በግብፃውያን መካከል የቆመው እግዚአብሔር በደመና ውስጥ ሆኖ የእስራኤልንም አለማመን የፈርዖንም ሰራዊት የልብ ድንዳኔ እያየ እግዚአብሔር አዘነ። ልጆቹን በዚህም በዛም በኩል የሚያሳድዱትም የሚሳደዱትንም እያየ እግዚአብሔር አለማመናቸውን አይቶ እጅግ አዘነ። እምነት አስገድዶ መስጠት የማይችለው ጌታ፣ ማስገደድ ባህሪው ያልሆነ፣ ፍቅር የሆነው፣ ማዳን ብቻ አጀንዳው የሆነ አምላክ ሁለቱንም በዚህና በዚህ እያያቸው እነዛኞቹ እየተሻገሩ እነዚህኞቹ ደግሞ በጥፋት መንገድ ለመቀጠል እየተዘጋጁ እያያቸው በደመና ውስጥ ሆኖ እግዚአብሔር አያቸው። እግዚአብሔር አሁንም ለፈርዖንና ለሰራዊቱ የመጨረሻውን እድል ከሞት በፊት ሰጠ። ተጋርዶ የነበረውን ደመና እግዚአብሔር አነሳ። ተከፍሎ የማያውቀውን ባህር ለሁለት ግድግዳ አቁሞ ልክ የግብፅ ሰራዊት ያ ደመና ሲነሳ አይቶት በመገረም ይቆማል ብሎ እግዚአብሔር ቢያያቸውም፣ ነገር ግን የግብፅ ሰራዊት ግን ተንደርድሮ ከነሰረገላው ወደ ተሰነጠቀው ወደ ተከፈለው ባህር ወደ ቀይ ባህር ተንደርድሮ ገባ። ምንም እንዳልተፈጠረ በተከፈለው ባህር ውስጥ እየተንደረደሩ እየጋለቡ መጓዝ ጀመሩ። የሰይጣንን እቅድ ለማስፈጸም እግዚአብሔርን ደግሞ ከእቅዱ ለማስቆም ከእግዚአብሔር ጋር በመጣላት እግዚአብሔርን ባለመፈለግና ድምፁን ባለማዳመጥ ወደ ውስጥ ሮጡ። ለእስራኤል በሚዋጋው አምላክ ሜዳ የእርሱን ሐሳብ ለማስቆም በሞኝነት እየተንደረደሩ ጉዟቸውን ቀጠሉ እስራኤል ላይ ለመድረስ። ዘጸአት ምዕራፍ 14 ቁጥር 26 እንደዚህ ይላል። ከዚያም እግዚአብሔር ሙሴን ውሃው ግብፃውያንና ሰረገሎቻቸውን ፈረሶቻቸውንም ተመልሶ እንዲሸፍናቸው እጅህን በባህሩ ላይ ዘርጋ አለው። የግብፅ ሰራዊት ፍርዳቸውን በራሳቸው ላይ ወሰኑ። ከእነርሱ ይልቅ ግዑዝ ውሃ ታዛዥ ሆነ፣ ወደ ተፈጥሯዊ ቦታ ተመለሰ። ውሃውም ስራውን አጠናቀቀ። እግዚአብሔርን በመስማት ተከፈለ። እግዚአብሔርን በመስማት ደግሞ ተመልሶ ወደ ቦታው መጣ። እናም የፈርዖንም ሰራዊት ውሃ በላው። የሰራዊቱም ታሪክ በዚህ ተደመደመ። ወደ እስራኤላውያን ስንመለስ ስንት አምልኮ ያመለጠው እስራኤል አሁን በገናውን አነሳ። የእግዚአብሔርን ኃያልነት ዘግይቶም ቢሆን አወጀ። ሆነለት፣ ፌሽታ ሆነለት፣ የዝማሬ ወራትም መጣለት። ስለዚህ ታሪኩን እስኪ ወደኛ እንመልሰው። እንግዲህ እንደ ፈርዖን ለጥፋት የምትፈጥኑ ካላችሁ ወገኖቼ የእግዚአብሔርን የማዳኑን ክንዱን ከለላውን አሁን እንድታስተውሉ የእግዚአብሔር ጥሪውን ያቀርብላችኋል። በክርስቶስም አምነን ክርስቲያኖች የምንል ሁላችን እግዚአብሔርን ባለማመናችን ምክንያት የተደረገልን ነገር ሳይስተዋለን ቀርቶ እስከ ዛሬ እግዚአብሔር ስላደረገው ነገር ካላመሰገን ነው ካላወደስ ነው፣ ግድ የለም አሁን እንጀምር። ወደ ኋላ እያንዳንዱን ጊዜ እያሰላሰልን በብዙ ቃላት እናወድሰው። ልክ እንደ እስራኤላውያን እስኪ በገናችንን እናንሳ። እስኪ በአፎቻችን፣ አንደበቶቻችን፣ ልባችን በዝማሬ ይሞላ። በአእምሯችን በእውነትና በመንፈስ እስኪ እግዚአብሔርን ለማምለክ እስኪ እንነሳ። በኋላ ታሪካችን ስለ በክርስቶስ ኢየሱስ አማካኝነት ያደረገውን እያስተዋለን እስኪ እግዚአብሔርን እናመስግነው። በብዙ ቃላት እናወድሰው፣ እናመስግነው። ምክንያቱም ወገኖቼ ነገ ለምንጓዘው ጉዞ ይህ ስንቅ ይሆነናል። ደግሞ የምንጠይቀው እስኪ ከዚህስ በኋላ ከእርሱ ጋር በሚኖረን ጉዞ አይናችን ተከፍቶ የሚያደርግልንን ማየት እንድንችል አይተንም ደግሞ በእያንዳንዱ ደቂቃና ሰዓት በእያንዳንዱ የእግር እርምጃችን በእምነት በምንጓዘው እግዚአብሔርን በሚመራን ጉዟችን እግዚአብሔርን ለማወደስ እስኪ እንዘጋጅ። እግዚአብሔርን ለማወደስ ደግሞ የሚያስችለውን የልቦናችንን አይኖች እግዚአብሔር እንዲከፍትና ነፃ መውጣታችን የእውነት ተስተውሎን ከወንድምና ከእህቶቻችን ጋር ከቤተሰቦቻችን ጋር በግልም ተንበርክከን እግዚአብሔርን ለማምለክ እንድንችል እግዚአብሔርን ዛሬ እንድንማጸነው ጠይቃችኋለሁ። ጸሎት አድርገን እንጨርስ። ዘላለማዊ አምላክ እግዚአብሔር ሆይ ለልጆችህና ለሕዝብህ ያደረግከውን አንተ ታውቃለህ። ነገር ግን ዓይኖቻችን ተከፍቶ ያደረግከውን ያን ማዳንህን፣ በክርስቶስ ኢየሱስ እኛን ለማዳን የፈጸምከውን ያንን ታሪክ እንድናስተውል በክርስቶስ ኢየሱስ ስም ልቦቻችንን እንድትከፍት እለምንሃለሁ። ወይም ደግሞ አባት ሆይ፣ በዚህ ሰዓት ያንተን ከለላ የማያስተውሉ ወንድሞች ይሄን የሚሰሙ ከሆነ በእውነት ዓይኖቻቸው ተከፍቶ ከምን አይነት ጥፋት፣ ከምን አይነት መንገድ፣ ከምን አይነት የሞት መንገድ እያስቆምካቸው እንደሆነ፣ ከአመፃም ነፃ ልታወጣቸው፣ ከኃጢአት ጉልበት ሁሉ ጌታ ሆይ ነቅለህ በክርስቶስ ኢየሱስ ልጆች ልታደርጋቸው እንደሆነ እንዲያስተውሉ ጌታ ሆይ ከሚሮጡበት ጥፋት እንድትታደጋቸው እለምንሃለሁ። ቃልህን ጌታ ሆይ ልከህ ስለደረስከንና ስላገኘህን ተመስገን። እንደ ቃልህ እንደዛው እንድንኖርልህ ደግሞ እርዳን። ክብር በሰማይ ክብር በምድር ለዘላለም ላንተ ይሁን፣ በክርስቶስ ኢየሱስ ስም አሜን።
Lift up the trumpet and loud let it ring. Jesus is coming again. Cheer on, ye pilgrims, be joyful and sing. Jesus is coming again. He is coming, coming again, coming again. Jesus is coming